ከባድ አደጋ አለው። ወገኖቼ፣ ቤተክርስቲያንን እያሰደበን ያለነው እኛ ነን። ኮንሰርት መስቀል አደባባይ ሲዘጋጅ ዘፋኙ እኛ፣ አድማጮችም ተከታታዮችም እኛ ነን። ቅዱስ ጊዮርጊስ ቢራ ብለን የምንጠጣው እኛ ነን። ቢላል ቢራ ወይንም መሐመድ ቢራ ሲባል አልሰማንም። መለወጥ ያስፈልጋል። በርካታ አገልጋዮች ጥሩ አድርገው አስተምረውናል። ያለፈው ዘመን ይበቃናል። መስቀል አደባባይ እናስከብር ይገባል። ዛሬ ሰዱቃውያንና ፈሪሳውያን ኢየሱስ ክርስቶስን እንደሰቀሉት ትንሣኤ የሌላቸው የሌለ መስለው ሰቅለውታል። ግን ዓርብ ቢሰቅሉትም እሑድ ትንሣኤ አለ። ቅድስት ቤተ ክርስቲያንንም ዛሬ ዓርብ ላይ ሰቅለዋታል። ግን እሑድ ትንሣኤ
ለሆኑ ለጥምቀተ ባህር፣ ለመስቀል አደባባይ፣ ለቤተ ክርስቲያን ስፍራ መጮህና መናገር፣ መጻፍ፣ share ማድረግ፣ በቃል መናገር መጽሐፍ ቅዱሳና የጽድቅ ስራ ነው። እንዲህ አሁን መሰብሰባችሁ በቤተ ክርስቲያን ጉዳይ ላይ ትልቅ የመጽሐፍ ቅዱስ እውነታና ድጋፍ አለው። ዮፍታሔ እኮ ስለ መሬቱ ከአሞናውያን ጋር ተዋግቶ ድል አድርጓል። ድል አድርጓል። ታሪክን ተንትኖ ቦታቸው እንዳይነጠቅ ናቡቴ ስለ ርስቱ ደሜ ይፍሰስ እንጂ ይህን ቦታ አልሰጥም ብሎ ደሙ ፈሷል። ኤልያስ ለእግዚአብሔር ቤት እንደሰማነው በቤተ ክርስቲያናችን ይዞታ ጉዳይ ላይ በተለያዩ ዘመናት፣ በተለያዩ ጊዜያት፣ በተለያዩ ኃይሎች፣ በተለያዩ ጊዜ ባመጣቸው በወለዳቸው አክራሪ ኃይሎች እናት ቤተ ክርስቲያን ላይ መጠነ ሰፊ ጥቃት ይደርሳል። ጥቃት የሚታይም ነው፣ የማይታይም ነው። ይሄ ጥቃት በከተማም ነው፣ በገጠርም ነው። ይሄ ጥቃት ብዙ ክርስቲያኖችን ማዕተብ አስበጥሷል፣ ከሀገር አሰድዷል። ሳይወዱ በግድ አገራቸውን ጥለው በስደት ኑሯቸውን እንዲገፉ አድርጓል። በማህበራዊ ኑሮ መገለልና መድሎ ደርሶባቸዋል። የተጋቡ እንዲፋቱ ተደርገዋል። ባለሀብቶች እንዲደኸዩ ተደርገዋል። ባለርስቶች ከጉልታቸው እንዲፈናቀሉ ተደርገዋል። አሁን ምክንያት የሆነውና አሁን የተነሳንበት ትልቁ ነገር በቀደም ቦሌ መድኃኔዓለም እንደነገርኳችሁ የቦሌ የመስቀል አደባባይ መሬት ጉዳይ ነው። መስቀል አደባባይ የኦርቶዶክስ ነው፣ ርስቷ ነው። ስለዚህ ጥያቄያችን አንድና አንድ ነው። ሌሎች አምልኩ ሙቱ አይደለም። ይሄ ግን የእኛ የኦርቶዶክስ ተዋሕዶ እምነት ተከታዮች ስለሆነ እኛ ደመራውን በደመርንበት፣ የዕጣኑን ጢስ ባጤስንበት፣ ተሰብስበን ባሸበሸብንበት፣ አምልኮ ለእግዚአብሔር ባቀረብንበት፣ ዶግማችንና ቀኖናችን ስርዓታችን ትውፊታችን ተረጎመበትና የቱሪስት መስህብ ሆኖ ዓለምን አስገርሞ ናት። ሀገራችን የጋራ ናት። ኢትዮጵያ የሁላችን ናት። ቤተ እምነታችን ግን ለየግላችን ነው። ለምሳሌ ምግብ የተገኘ ሁሉ አይበላም። አንድ ሙስሊም የክርስቲያን
ማለት ተሸክሞ ታቦት አልሄድም አለ የሚል ነገር እንሰማለን እና አልሄድም እያለ ነው ወይስ ምንድን ነው ያለው ነገር? እስኪ እንደው ሚስጥር ካለው ይናገሩት።
ሲጀመር ታቦት ምንድን ነው ነው አሁን እኮ ማየት ያለበት ሁሉም ተመልካች። ታቦት እኮ አንድ ነሳቲ ወይም ደግሞ አንድ አፍራሽ ወይም ደግሞ አንድ ቄስ ከጳጳስ
Box ነው
እንትን የተሰጠው ሰው የጠረበው box ነው። ታቦቱ ማለት እንትን ታቦት ማለት ቤት አደረ ነው አይደለም እንዴ? ቤት አደረ ማለት ማደሪያ ነው ማለት ነው። የብሉይ ኪዳኑ ማደሪያ ነው። የአዲስ ኪዳን ደግሞ አሁን ሀገራችን ላይ የምናየው ደግሞ ራሱ በራሳቸው ተሸክመውት የሚሄዱ እንጨት ነው። ምክንያቱም እንጨት ነው አልክ ብለው ይከሳሉ። እንጨት ነው ያልኩ እኮ መጽሐፍ ቅዱስ ብቻ አይደለም። መጽሐፍ ቅዱስ አዎ እውነት ነው። ከግራር እንጨት ታቦትን ቅረጽልኝ ነው ስራልኝ ነው ያለው አይደለም እንዴ? ከግራር እንጨት መሎጊያውንም እዛው ስራ አለው። በቃ በግልጽ ነው ያስቀመጠው አማርኛው።
በቃ
እኔ አሁን እንግሊዝኛ ግሪክ ምናምን አላልኩም። አማርኛው ያስቀመጠው ከእንጨት ስራ አለ። የውዳሴ ማርያም ጸሐፊ የእሑድ ውዳሴ ማርያም ሄደህ ስታነብ ወበእንተ ዝናብ ይኩልን ማን ነው? የእሑድ ውዳሴ ማርያም ሄደህ ስታነበው ምንድን ነው የሚለው?
ታቦት በወርቅ ልቡጥ
ታቦት በወርቅ ልቡጥ እምኩላሄ ዘግቡር እምዕፅ ዘይነቅዝ። አየው፣ ከማይነቅዝ እንጨት ነው የተሰራ አለ። ግራርን የመረጠበት ግራር ከሌሎች እንጨቶች ይለያል፣ ጠንከር ይላል ነው። አሁን ከግራር እንጨት ተሰርቶ ከዛ በኋላ ግን በወርቅ ተለበጠ ብለው ውዳሴ ማርያም ጸሐፊው ሰውየው ባይታወቅም አገሩ ኤፍሬም የሚባለው ሰውዬ ሶሪያዊ ነው ይላሉ። አይደለም፣ ሶሪያ ሄደህ ብትጠይቅ የለም። ሶሪያ አይደለም ኤፍሬምን ራሷንም አታውቅም። ኤፍሬም የለም። ይሄንን ዝም ብለው የፈለሰፉት ነው፣ ልክ እንደ አርሴማ። አሁን ስለዚህ ታቦት የሚለው በሀገራችን ላይ ታቦት አለው ወይ አሁን የሚለውም ራሱ ጥያቄ መሆን አለበት። አይደለም ታቦት አልሄድልን አለ ብለው ለምሳሌ እኔ ማውቀውን ልንገርህ፣ ምስራቅ ጎጃም ደብረ ማርቆስ ላይ አንድ ጊዜ ታቦት ይዘው የጥምቀት ሲወጡ ከፕሮቴስታንቶች ደግሞ ከወንጌላውያን church የሙሉ ወንጌል chapel አለና እዚያ ሲደርሱ አልሄድልን አላሉ። ያችን ቤት ለማስጠርመስ ማለት ነው፣ ለማስደብደብ አልሄድልን አለ። መናፍቃንን እዚህ ያስቀምጣችሁ ይኸው ታቦቱ አልንቀሳቀስ አላለ። አንዱ ጥንቆላ እሱም አንዱ ጥንቆላ ነው። ከዛ በኋላ ሰው እዚህ ጴንጤ ያስቀምጠን ታቦት ይዘን ስንሄድ ያው አልሰዳለ ብሎ ድንጋይ ወርወራውን ገባ። አሁን ምን ማለት ነው? ታቦት የሚባለው አንደኛ የለም። ታቦት ከሆነ ማደር ያለው አራት ቄሶች የሚሸከሙት ነው። መሎጊያ ያለው በግራ በቀኝ ሁለት መሎጊያ ነው ያለው። አራት ቀለበት አለው። ከዛ ውስጥ ጽላት አለው። አስርቱ ቃላት ለተጽፋ በአጻብዒሁ ለእግዚአብሔር፣ በእግዚአብሔር ጣት የተጻፈ የእግዚአብሔር ስም አለበት የሚለው የብሉይ ኪዳኑን ጽላት ነው። እሱን ደግሞ የለም አትሹትም፣ አትፈልጉትም፣ ልብ የማያደርጉትም ብሎ የእግዚአብሔር ሰው ኤርምያስ በምዕራፍ 3:16 ላይ ነግሮናል። ስለዚህ ታቦት ይሄዳ አይሄድም አልሄድ አለ የሚሉት fake ነው። Fake ማለት ምን ማለት ነው? System ነው ወይ እንትን ምንድን ነው? በውሸት ሰዎችን ለነሱ ለማድረግ ለምሳሌ ክልከላ፣ ክልከላው ምንድን ነው? ለምሳሌ ይህን ታቦት ነው ይሄ እንጨት ነው እያልኩ በሰበክ ቁጥር በሚዲያ በለቀቁት ቁጥር ሰዎች ምን ነው የሚሆኑት? እውነትም እንጨት ነው እንዴ ይላሉ። እንግዲህ እንጨት እንደሆነ እኮ መጽሐፍ ቅዱስ ቢያነብ እኮ እንጨት እንደሆነ ሁሉም ሰው ያውቃል። ግን በእውነትም እንደሚሉት ነው እንዴ ይላሉ። እንደዚህ ሲሉ መናፍቃን እንዲህ ይላሉ ይላሉ። ለምሳሌ አሉ ሰንበት ትምህርት ቤት የምታውቃቸው ሰዎች የእኛን ስም ለማጥፋትና ስማችን በሰዎች ዘንድ እንዳይታወቅ ለማድረግ የእነሱም ስም ገኖ ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ስጋ ኮነ የሚለውን የማያውቁ እነ ምህረተአብ እነ ዘበነ ዶክተር ተብለው አውሮፓ ፕሮቴስታንት ወንጌላውያን አብያተ ክርስቲያናት ቴዎሎጂ ሰርተው መጠው Christology እዛ ተምረው መጠው አሁን ግን ማርያም ቴዎሎጂ የሚሰሩ እነዚህ ሰዎች እያሳደዱ ያሉ ሰዎች አሉ። አሁን እኒህ ናቸው የዚህ እንጨት አጃቢዎች። እኔ ልንገርህ ምንም አይደለም። እኔ እንዲያው ስለ ጥንቆላ ስለምን ባህል ነገር ብሰብክ ደስ ይለኛል። ለምን ጥንቆላውን ደግሞ የሚያውቁ ሰዎች በእርግጥ ቅድም እንዳልኩ አወቅን የሚሉ ሳያውቁት አወቅን እያሉ አስቸገሩ እንጂ ጥንቆላውን እነሱ በበለጠ ሊያብራሩት ይችላሉ። ግን እኔ ሰይጣንን አልሰብክም። ያደርጋሉ አያደርጉም? አዎ የትኛው ዓለም ነበረ? እዛኛው ዓለም ትቸው ከመጣሁ ዓለም ይሄ ስራ ይሰራ ነበር። ታቦት ደግሞ አሁንም ድረስ ትውልድን ደም እያፋሰሰ ያለ ትውልድን ታቦታችን እንዲሆነን ቅርሳችን እንዲሆነ እየተባለ
ፕሮፓጋንዳ እየያዙ እዛም ላይ ሰው ይገዳደላል። አሁን ቦታ ላይ የሆነ መሬት ላይ ወረደ አልወጣም አለ ብለው ሰው ይገዳደላል። አሁን
እስቲ አስብ፣ እንጨት ተጠርቦ ነው የተሰራው፣ በመጥረቢያ ተጠርቦ። ሰው ግን አንድ ጊዜ በመጥረቢያ መተው አይደለም በአንድ ሰይፍ ቆርጠው ሟች ነው። ሰው ደግሞ ክቡር የእግዚአብሔር መልክ ምሳሌ ያለበት ነው። በእግዚአብሔር መልክና ምሳሌ የተፈጠረ ነው። ክቡር ነው። ይህንን ሰው በዚህ እንጨት ስታጠፋው ያሳዝናል። እውነቴን ነው የምልህ። ይሄ አሁን ሲያስለቅሰን የከረመው ነው የባጀው ነው የምናውቀው ነው ሁላችን። ስለዚህ አስተምሮ አለ፣ እንዲህ አይነት ማስተማር አለ። Doctrine ነው ወይም ዶግማ ነው ብለህ ልትጠይቃቸው ትችላለህ። አያውቁትም። አልተቀመጠም እኮ መርህ የለም፣ የተቀመጠ የአስተምሮ መርህ የለም። ታቦት እንደዚህ ነው ተብሎ ተተንትኖ አልተነገረው። ነገር ግን ታቦት እንግዲህ በአዲስ ኪዳን ሁላችንም የምናውቀው ነው። ታቦት እኔ ነኝ፣ ታቦት አንተ ነህ። አንትሙ ውእቱ ታቦቱ ለመንፈስ ቅዱስ ወማኅደሪሁ ለእግዚአብሔር፣ እናንተ የመንፈስ ቅዱስ ማደሪያ ታቦቱ ነው የሚለው። ይሄ መንፈስ ቅዱስ የእግዚአብሔር ማደሪያዎች ናቸው። እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚለን አዲስ ኪዳን ላይ እኛን ነው እንጂ መቅደስም ታቦትም የለም። ማምለኪያ ቦታ አጸድ አለ። በየትኛውም ቦታ ማምለክ ይቻላል እግዚአብሔርን። ስለዚህ ይህን ታቦት አልሄድም አለ የሚሉት እውነቴን ነው የምልህ፣ ሰዎችን ለመሸንገል ለመያዝ የሚያደርጉት አንዱ ከ system ኦች አንዱ system ነው። እሱም አንዱ ጥንቆላ ነው ማለት።